9 ዓመት ሙሉ ዝም ብለሽ ሰው ቤት እየሰራሽ ብር መላክ ለእናትሽ እና ለባልሽ። ለባልሽ የ2 ወር ላክሽለት፣ የ8 ዓመት ከ10 ወር ለእናትሽ ላክሽላት።
አዎ፣ እንደውም የ2 ወር ልኬለት ቴሌቪዥን ምናምን እንደዚህ አይነት ነገር ገዛና እንደውም ትዝ ሲለኝ ከዛ በስተመጨረሻ እኔ መላክ ሳቆም እሱንም ሽጦ በቃ አገር ለቆ ወደ ዘመቻ ምናምን ነገር እንደሄደ ሰማሁት። ከዛ አሁንም በቃ ዝም ብዬ ስኖር ስኖር እንደገና ደግሞ መጥቶ ተስፋ ቆረጠና አገባ፣ ሚስት አገባ እሱ ማለት ነው። ከዛ አግብቶም ወለደ። ከዛ በኋላ በቃ እኔ እየኖርኩ 9 ዓመት ቤተሰብ ናፈቀኝ። Already የዛ ሰዓት እንኳን እንደዚህ በፌስቡክም እንኳን በፎቶም አላያቸውም ቤተሰቦችን ማለት ነው። በጣም ናፈቁኝ። ከዛ ናፍቀውኝ ሁለት ወንድሞች አሉኝ። ከዛ አንዱ ወንድሜ በቃ ልመጣ እኮ 15 ቀን ነው እንደዚህ ምናምን ነበር የቀረኝ እና ወንድሜ አሁን ልመጣ ነው፣ አንተ ነህ ሪፖርት መተህ የምትቀበለኝ ስለው እሺ እህቴ አታስቢ፣ እኔ መጥቼ እቀበልሻለሁ አለኝ። ከዛ እኔ በቃ ብር ልልክለት ምናምን አስቤ እስቲ ምንድን ነው ለብሰህ የምትቀበለኝ? እስቲ ምንድን ነው ብር ልላክልህ ወይስ ልብስ አለክ ምናምን ነገር ስለው አታስቢ እህቴ፣ እኔ ሽክ ብዬ ነው የምቀበልሽ አለኝ። ከዛ አገሬ ልገባ 15 ቀን ቀርቶ በሚያሳዝን ሁኔታ በቃ እኔ አላሰብኩም። አንድ ያሳደግናት ትንሽ እህት አለችኝ፣ ቤሩት ላይ ነበር የምትሰራው። መጠች እኔ ጋር ስመኝ ብላ መጠችና እያለቀሰች ነበር። ምን ሆነሽ ነው? ለምን መጠሽ እኔ ጋር ስላት ተረጋጊ አለችኝ። ምንድን ነው የምረጋጋው ስላት ወንድማችን እኮ ሞቷል አለች።
እንዴት?
ሃጫሉ ሁንዴሳ የሞተበት ሰዓት ላይ በጣም ረብሻ ነበረ። በዛ ሰዓት እኔ አዲስ አበባ ስገባ ቦሌ ላይ ማለት ነው የኔ ወንድሜ አስክሬን ከላይ ተጭኖ እኔ ከውስጥ ሆኜ እናቴ ቤት የገባሁት በእግሬ ቢሆን ደስ ባለኝ ነበር። አቡዬ ሁልጊዜ ሳለቅስ፣ ሁልጊዜ ባዝንም የማይጠፋ
Bakka ofirraa kaffite.
ከዛ በኋላ እኔ አላወኩም፣ ከላይ አስክሬን እንዳለ አላወኩኝም። እኔን አቅፈውኝ የሆነ ጋጋታ የነበረበት ቦታ ነበረ መኪና ውስጥ ያስገቡኝ ዘመዶቼ። ከዛ እናቴ ደጅ ስደርስ እኔ ወደ ድንኳን ስሮጥ እነሱ ከላይ እያወረዱ ሬሳውን ሽክ ብዬ ነው የምቀበልሽ አለኝ ወንድሜ። የእሱ ሬሳ ፀሐይ እየጠጣ መኪና ውስጥ። ያናደደኝ 9 ዓመት በሙሉ አይኑን ሳላየው በጣም ናፍቆኝ ነበረ። በጣም ናፍቆኝ ነበረ። የሚያሳዝነው እናቴን በእግሬ እናቴ ቤት ቤት ደስ ባለኝ ነበር። ግን እንዴት እንዴት ሁልጊዜ እንደ አዲስ በቃ ሁልጊዜ ሁልጊዜ አዲስ የሆነብኝ ነገር እግዚአብሔር እኔን 15 ቀን መታገስ አቃተው። ቢያንስ አይቼው ብሞት እኮ ደስ ባለኝ ነበር። የምር አቡዬ ናፍቆኝ ነበር። ከዛ በኋላም በቃ እሱ ትዳር ልጁ ከያዘ በኋላ በቃ እኔም የሆነ ልጅ እንዳጋጣሚ ፌስቡክ ላይ ተዋወቅኩት። ከእሱ ጋር 4 ዓመት አወራውኝ። በጣም ነው የሚወደኝ፣ እወደዋለሁ፣ አምነዋለሁ፣ ያምነኛል። ከዛ ወንድሜ ሲሞት እሱ መጥቶ ነበር እናቴ ቤት ማለት ነው ለቅሶ ላይ። ከዛ ወንድሜን በሚያሳዝን ሁኔታ
ትንሽ ድምፅሽን እየጨመርሽ በስቃይ በመከራ ነው እየሰማሁሽ ያለሁት። ትንሽ ድምፅሽ እየሰመጠ ነው። የሆነ ወይ ስልክሽ ሩቅ ከሆነ ጠጋ አድርጊው፣ ወይ headphone ካረግሽ አውልቂው።
እሺ፣ አሁን ይሰማሻል አቡዬ?
አሁን እንደሱ አስጠጊው፣ አስጠጊው።
አሁን ይሰማሻል? አዎ። ከዛ በኋላ በቃ ባለቤቴም የመጀመሪያው እንዳልኩሽ ትዳር ከያዘ በኋላ የሆነ ልጅ ተዋውቄ ነበረ እና የቦዲቲ ልጅ ነው። በጣም ነው የምወደው የሚወደኝ። ፌስቡክ ላይ የተዋወቅነው። 4 ዓመት አብሬው እያወራው በስልክ ቆየሁት። ከዛ በኋላ እንደ አጋጣሚ የእናቴ ቤት መጥቶ ለቅሶ ላይ ያገኘሁት መጥቶ ማለት ነው። የሚወደኝ ማወራኝ ያልኩሽ ልጅ ማለት ነው። በጣም ነው የምወደው እና እዛ ቦታ ሲገኝ በቃ ማለት ሁሉ ነገር በቃ ውሸት ሆነብኝ። እኔ ትላንትና ያየሁት ወንድሜን ወይ ላይ ወይ ናፈቅኩትን ወንድሜን አላየሁትም አይደል? በቃ ፍቅር እንዲህም ቢሆንም ነገ አንተም እኔም በቃ አልኩኝና ሁሉ ነገር አስጠላኝ። በቃ ከወንድሜ ሞት በኋላ ማለት ነው ደበረኝ በቃ። ከዛ በኋላ አንተም እኔም ብለን የመጣው የወንድሜንም እንትን ብለን የመጣው በቃ ወደ ሀገር ተመለስ፣ ሁለተኛ እኔን ምናምን አትበል አልኩት። ከዛ በቃ እንደምንም ሊያጽናናኝም ምን ሲልም ምን ሲልም ሲለምነኝም እንደገና ስንታረቅም ምን ስንልም አብረን አንድ ቀን ልመጣ ቀን ማለት ነው ወደዚህ ሀገር ልመጣ እንደገና 40 ቀን ጨርሼ እረፍት ፍቃድ የተሰጠኝ 40 ቀን ነበረ። ከዛ 40 ቀን ልመለስ የምመለሰው ቀን ማለት ነው አብረን ነበረ ያደርነው ጓደኛዬ ካልኩሽ ጋር ማለት ነው። ከዛ እኔ ቤሩት ላይ ተመልሼ መጣሁኝ የዛን ቀን በቃ ከዛ በኋላ ሲያወራኝ ምናምን በቃ ተወኝ አልኩት። እኔ አስጠላኝ ሙሉ ነገር፣ አንተ የራስን ህይወት ኑር፣ በቃ እኔን አትፈልገኝ፣ አታውራኝ በቃ እለዋለሁ። ግን እሱ ይፈልገኛል፣ ሁሌ ይለምነኛል። በቃ አልሰማውም። በቃ ማለት ሁሉ ነገር ውሸት ሆነብኝ ታውቂያለሽ። በቃ ጭንቀ አይምሮ ውስጥ ያለው በቃ የወንድሜ ነገር ነው፣ ገብቶሻል? ያ ነገር ስላለ አልፈለግኩኝም እና ከዛ በኋላ በቃ እየኖርኩ እየኖርኩ ከዛ በኋላ አቡዬ ሆዴ ውስጥ የሆነ ነገር ይማታል አትይም። ከዛ በኋላ እንዴ ምንድን ነው ሆዴ ውስጥ እንደዚህ የሚማታው ምናምን ነገር ብዬ check ስደረግ ነብሰ ጡር ነሽ ተባልኩኝ። ሰማሽኝ አቡዬ? ድምፄ ይሰማል አይሰማም? አሁን አይሰማም?
Earphone ልታደርግ ነው። ቆይ አንዴ ውዴ።
እሺ እሺ።
ይሰማሻል አሁን አቡ?
አዎ አሁን በጣም ስለ በጣም ስለሚሰማ ልቀንሰው ትንሽ አንዴ።
ይሰማሻል?
Maybe እኔ ቤት ጫጫታ ቲቪ ምናምን ስላለ ይሆናል የልጆቹ፣ ለዛ ነው። አሁን headphone አድርጌ ያለሁኝ፣ ግን ትንሽ ወደኋላ በይልኝ። ባለቤቴ ከስራ ገብቶ ሰላም ስለው ምናምን ያመለጠኝ part አለ።
ከዛ በኋላ
ይኸውልሽ ወደ ቤሩት ልትመለሽ 40 ቀን፣ ቆይ 40 ቀን እረፍት ጨርሰሽ ወደ ቤሩት ልትመለሽ፣ በፊት ፌስቡክ ላይ የምታውቂው ለወንድምሽ ለቅሶ መጥቶ በዛ የተነሳ ተግባብታችሁ ፍቅር ጀመራችሁ እና ከሱ ጋር እሺ።
ከዛ አብረን በቃ እንዳልኩሽ የዛ ቀን አደረስ ስመለስ መጥቼ ቆይቼ 5 ወር 6 ወር ምናምን ቆይቼ ሆዴ ውስጥ መማታት ጀመረ። ከዛ እንዴ ምንድን ነው ሆዴ ውስጥ የሚማታው ብዬ
ግንኙነት አድርጋችኋል እንዴ ከሱ ጋር?
አዎ አድርገን ነበር አብረን ያደረገን። ከዛ በኋላ እንዴ ብዬ የሆነች ሴትዮዋ ነበረች ስጠይቃት ብርድ ይሆናል ተከናንበሽ ተኛ አለችኝ።
አብራችኋል።
ከዛ በኋላ እንዴ አልኩኝና እያደርኩ እያደርኩ ስመጣ ጥርጣሬ ጨመረብኝ። አትይም የዛ ሰዓት ደግሞ እኔ በቃ አልፈልግም አታውራኝ ብዬዋለሁ ልጁን ማለት ነው። በቃ አልፈልግም አንተም በቃ የራስን ህይወት ኑር ምናምን ብዬው በቃ አሳምኘዋለሁ አይምሮም ማለት ነው። በቃ እኔ አልፈልግም አታውራኝ ብዬው ከዛ በኋላ
ለምን ምን አደረገሽ እሱ?
ምንም አላደረገኝም አቡዬ፣ ግን የምር ምንም አልበደለኝም። በጣም ጥሩ ሰው በቃ አስጠላኝ፣ እንዲሁ ከመሬት ተነስቶ ማለት ነው።
ከመሬት ተነስተሽ
በቃ አስጠላኝ ያለው ነገር ሁሉ ስኖር በቃ ውሸት ነው የሚመስለኝ እና
እሺ እንዳትጠብቀኝ በቃ አልፈልግም ስትይው እሱ እሺ ያለሽ?
በቃ በመሀል የሆነ ሰዓት ደህና ነሽ ይለኛል፣ ይጽፍልኛል። ግን በቃ ትኩረት አልሰጠውም፣ ዝም ነው የምለው። እኔ አልመልስም። ከዛ በኋላ በቃ እንዳልኩሽ እንትን ስል ሆዴ ላይ የሆነ ነገር ሲማታ እንዲህ ብዬ አይምሮ ጥርጣሬ ሲጨምርብኝ ሄጄ test ስጠቀም ነብሰ ጡር እንደሆንኩ አወኩ። ከዛ ሄጄ checkup ስደረግ የ6 ወር ነብሰ ጡር ነሽ አሉኝ። ይሰማል አይደል አቡዬ? ይሰማል ድምፄ ግን?
ይሰማል ይሰማል።
እሺ።
ውዶች፣ ያቡ እስከምትመጣ tap tap እያደረግን ጠብቃት። ቆይ አንዴ አለች። Tap tap አድርጉ እስኪ 600,000 ለ600,000። እሺ ዳኑዬ እሺ ብለሻል። ፈጣሪ እሺ ይበልሽ የኔ እናት። ማዳም ጠራችን፣ ቶሎ በይሄ ታሪክ እንዳያመልጥሽ፣ ወይም earphone አድርገሽ ሂጂ።
5 ወር ሆኖሽ ወደ ቤሩት ከተመለሽ ልጅሽ መገላበጥ፣ ሆድሽ ውስጥ የሆነ ነገር ሲገላበጥ ለሴትዮዋ ስትነግሪያት ብርድ ይሆናል ተኛ ያለችሽ። ግን 5 ወር ሙሉ period አላየሽ?
አቡዬ ምን መሰለሽ፣ እኔ ብዙ ጊዜ ከዚህ በፊትም በቃ የሆነ ብስጭት ውስጥ ስሆን ወዲያው period እንትን አይልም፣ የሆነ 4 ወርም እንደዛም ይቆያል። ግን በቃ በዛ ሰዓት ደግሞ አይምሮዬ ምንም ወራትንም አይቆጥርም፣ ምንም አላስብም። በቃ ገብቶሻል። ደግሞ በዛም ላይ ደግሞ ቀጭን ስለሆንኩ ምንም አልታወቀኝም፣ ምንም ነገር ማለት ነው። ከዛ ምንም ደግሞ የጠላሁትም ነገር የለም። ከዛ በኋላ በቃ check ስደረግ እንደዚህ ነፍሰ ጡር ነሽ ተባልኩ። ከዛ ሄጄ አልትራሳውንድ ተነሳሁት።
ማሪ፣ እኔ የጠየኩሽ የነበረው 6 ወሩን 6 ወርና 5 ወር period ታይ ነበር አታይም ነበር የኔ ጥያቄ ባጭሩ። ታይ ነበር ወይስ? አለማየትሽ እንዴት አላጠራጠረሽም? Period አለማየትሽ?
አልጠረጠርኩኝም። ያልጠረጠርኩኝ ምክንያት ማለት ብዙ ጊዜ እኔ ማለት ነው እንዳልኩሽ የሆነ
Period ሽ ብዙ ጊዜ የተዛባ ነው።
ጊዜ አዎ የተዛባ ነው። አይመጣም ቶሎ፣ 4 ወርም 3 ወርም ይቆያል። ገብቶሻል?
Okay። ስለዚህ ያወቅሽው በአምስት
ከዛ እኔ ደግሞ 6 ወር ሙሉ 6 ወር እንደሞላኝም እኔም አላወቅኩም። ማለት በቃ አንዳንዴ ከራሳችሁ ጋር ስትሆኑ ምን ያህል ወቅት እንደኖራችሁ እኮ አታስቡም። ማለት በቃ እኔ አላሰብኩኝም። 5 ወር ሆነኝ 6 ወር አላሰብኩኝም ያለሁበትን ሁኔታ። በቃ ግን ሄጄ check ሲደረግ ነው 6 ወር ነፍሰ ጡር ነሽ፣ ሴት ልጅ እርጉዝ ነሽ ተባልኩኝ።
ሴትዮሽ ምን አለች? ኮንትራት ነበርሻ?
በዛ ሰዓት ደግሞ ከሚገርምሽ ነገር አቡዬ፣ እኔ መጀመሪያ ምኖርበት ሴትዮዋ ማለት ነው በጣም ወፍራም ናት፣ አትራመድም፣ የመኪና አደጋ አለባት። እኔ ነበርኩ ማገላብጣት። 9 ዓመት በሙሉ እሷ ጋር ሰርቼ ማለት ነው ምንም ባላጠፋሁት ነገር ብርሽን ቀንስብሻለሁ አለችኝ። ገና የዛ ሰዓት ገና አስቢ ነፍሰ ጡር ሆኜ 3 ወር ምናምን ሆኜ ነው ማለት ነው። ገብቶሻል? ምንም ባላጠፋሁት ጥፋት እኔ በቃ ስመኝ ከፈለሽ ቤት ፈልጊ እንጂ እኔ ቤት አትሰሪም፣ ብርሽን ወይ ቀንሼ ትሰሪያለሽ። እምቢ አልኳት። አንቺ ጋር 9 ዓመት ሰርቼ ብሬን አትቀንሽብኝ አልኳት። ከዛ የሆነች ጓደኛ ቆይ እኔ ማውቀው ሰው አለ አለችኝና ወደው በቃ በትክክለኛ በህጋዊ መንገድ ቤት ቀየርኩ። የቀየርኩ ቤት ደግሞ በቃ ቁጭ ብሎ የሚያስበላ ስራ የለውም ምንም ነገር ማለት ነው። ገባሽ? ከዛ በኋላ እዛ ቤት 3 ወር ቆይቼ፣ እዛኛው የመጀመሪያው ቤት 3 ወር ቆየው፣ እዚህ ቤት 3 ወር 6 ወር ቆይቼ ነው ነፍሰ ጡር መሆኔን ያወቅኩት። ከዛ ያቺ ሴትዮዋ ደግሞ ስነግራት እኔ አላወቅኩኝም እንደዚህ ሆኜ መምጣቴን አንቺ ጋር ስላት አታልቅሽ እንደው ስመኝ ብላ የቤሩትን ማለት ነው የ1,000 10,000 ማለት 100 100 ቁጥረሽ 10,000 እዚህ ብብቴ ውስጥ ከታ ነው የሰጠችኝ። ሂጂና አንቺ ወልደሽ ተመልሼ እኔ ያመጣሻለሁ ነው ያለች ሴትዮዋ ማለት ነው። ምንም ክፋት የላትም። ግን እኔ በዛ ሰዓት ልወጣ እንዴት ልውጣ? ኮሮና ነው በቃ ተዘጋጋብኝ መንገዱ። በቃ 6 ወር ነፍሰ ጡር ሆኜ በቃ መውጣት አልቻልኩኝም። ሪፖርት ዝግ ነበረ፣ በኮሮና ሰዓት ነበረ እና ከዛ በቃ ቁጭ ብዬ ቁጭ ብዬ ቁጭ ብዬ 9 ወር ሲሞላኝ ተከፈተ ሪፖርት። 3 ወር ተዘግቶ ነበረ። ከዛ በኋላ ሳልሄድም በፊት ጓደኛዬንም ነገርኩት። ማለት በቃ አንተ እኮ ምን አለብህ አንተ ዘና በል፣ እኔ እዚህ ሁለት ነፍስ ይዤ እሰቃያለሁ አልኩት። በቃ እንደዛ ብቻ ብዬ text ጽፍለት ደግሞ ቶሎ አላየም። እሱም በቃ በተቃራኒ በእኔ ማለት voice ያረኩት አላየውም ማለት በተቃራኒ እኔም አልመልስላትም ነገር መሰለኝ እና እንደውም አትመልስም የራሱ ጉዳይ ብዬ ደለትኩት message ኡን። አላየውም፣ ግን እሱ ገብቶሻ እየገባ እየወጣ ነው፣ ግን የኔ message አልከፈተውም ነበረ። ከዛ በኋላ አጠፋሁኝ። አንድ ጓደኛ የሰማችው ትነግረዋለች። ስትነግረው መጥቶ አወራኝ። ከዛ በቃ አይዞሽ ምናምን ነገር እኔም እየሰራው ነው አንቺንም ልጄንም አሳድጋለሁ አትጨናነቂ ምናምን ነገር ይለኛል። ማለት በቃ እሱ አመነ፣ ወደ በቃ ወደ ራሱ ተመለሰ ወደ እኔ ማለት ነው። ግን እኔ ገና እሺም እምቢም አልኩትም። ገብቶሻል። እኔ ጸጥ ብያለሁ። በቃ አስቢ፣ ሰው ሀገር ሆነሽ ደግሞ ሁለት ነፍስ ይዘሽ ይከብዳል ትንሽ በሰዓቱ ቤሩት ላይ ማለት ነው። እና ከዛ 9 ወር ደርሶ ሪፖርት ሲከፈት ሪፖርት ስመጣ ደግሞ አታልፊም፣ እንዴት እርጉዝ ሆነሽ፣ እንዴት እንዲሆነሽ እንዲሆነሽ ሲሉኝ፣ አረ በፈጣሪ እንደው ከሞትኩኝም በእናቴ በአባቴ ሀገር ልሞት፣ እኔ እዚህ ሀገር መኖር አልፈልግም። እንዴት ነው ማልፈው? በኋላ ደግሞ ከወለድኳት ችግር ነው ታውቂያለሽ አቡዬ፣ ብዙ ነገር እጠየቃለሁ። እና በዛ የተነሳ በቃ ለምኛት አልቅሼ እግሯ ላይ ተደፍቼ ምን ብዬ አልቅሼ አለፍኩኝ። ሀገሬ ላይ መጣሁኝ። በቃ አወራኝ። ከዛ ሽማግሌ ላከ። የሆነ ዝግጅት ተደርጎ ያው ሀዘን ላይም ስለነበርን ብዙም እንትን አልተጋነንም። የተወሰነ ዝግጅት ምናምን ተደርጎ ሽማግሌ ልኮ ተጋባን። አትይም ከራሱ ጋር ከልጄ አባት ጋር ማለት ነው። ከዛ ወንድሜ ሞተ 2012 ላይ ጥቅምት ላይ ሲሆን ህፃኗ ደግሞ ነሐሴ ላይ 2012 ነሐሴ ላይ ተወለደች። ነሐሴ 2 ማለት ነው። ስሟንም ጽናት አልኳት። አሁን ለቤታችን ያው እሷ መጽናኛ ሆናለች። በቃ አቡዬ የሚከፋኝ ነገር የሚያሳዝነኝ ነገር ማለት ነው እንደኔ የሆናችሁ እውነት ስደት ላይ ቤተሰብ ሳታዩ በቃ ብዙ አመት አትኑሩ። እመቤቴን እኔ ሁሌ ጸጸቴ በቃ ምንም አይደለም፣ በህይወቴ ደስተኛ ነኝ ስልሽ በቃ ባለኝ ህይወት ደስተኛ ነኝ። ግን የሚያሳዝነኝ ነገር ይህ ሁሉ አመት ቆይቼ በቃ እግዚአብሔር ለምን በዚህ ነገር እኔን እንዳስከፋኝ ብቻ ነው። በቃ ሁሌም ጥያቄ፣ ሁሌም አለቅሰው ብቻዬን፣ ሁሌም ሽንት ቤት ሁሉ ቁጭ ብዬ አለቅሳለሁ። ማለት በቃ ናፍቆኝ ነበር። እመቤቴን እምልሽ አንድ ወንድም ያለኝ አሁን ቤት ማለት ነው። ምንም ነገር በቃ ያኛው ነው ሁሉ ነገር ስመኝ እንዲንሆን እንዲናርግ እንዲህ ፕላን የሚያወጣው ከኔ ጋር ይሄ ቤት ያለው ማለት ነው። በቃ እንኳን ፕላን ያወጣው እውነቴን ነው የምልሽ አቡዬ፣ የሆነ እንኳን የሆነ ልብስ ፋሽን እኔ ገዝቼለት እንኳን ቀይር ከተባለ ገንዘብ ተሰጥቶት ነው የሚቀይረው። በቃ ምንም የማይመስለው ሰው ታውቂያለሽ፣ ዝም ብሎ በቃ የሚኖር በቃ ይሄ ምንድን ነው ይሄ ምንድን ነው ብሎ አብሰልስሎ ማያውቅ ሰው፣ ይሄ እስቲ እንደዚህ ፏ ብዬ በወጣ እስቲ ዛሬ ያምርብኛል ወይ እናቴ ትደሰትብኛለች ምናምን የማይል ሰው፣ ግን ሁሉ ነገር እንደ ቤት እንደ አባት እንደ አባወራ የሚሆን አንድ ወንድሜ ያኛው ነበር። ግን በቃ ጸጸቱ ምን ያህል አድጎብኝ ይሆን፣ ምን ያህል ሆኖ ይሆን፣ እኔን እስቲ አይቶኝ ቢሆን በቃ አይቼው ቢሆን የሚለው ነገር ከምንም ደግሞ እመም ደግሞ እንዳልኩሽ ፖሊሶች ሁሉ ነበሩ እንትን ውስጥ መኪና ውስጥ ከኔ ጋር ማለት ነው። ምንድን ነው ነገሩ ስል ለካ ሃጫሉ ሁንዴሳ ሞቶ ጋጋታ አልነበረም፣ መንገድ ሁሉ ተዘጋግቷል። ለእኔ ሌላ መኪና መጥቶልኝ ማለት ነው አታልፍም መኪናዋ ሲባል እዛ መኪና ውስጥ ለካ እነሱ ተነጋግረው የከተቱኝ ማለት ነው። እኔ አላወቅኩም ነበር። ገብቶሽ ሁሌም በቃ ሁሌም አዝናለሁ፣ ሁሌም አለቅሳለሁ።
ከዛስ ወለድሽ? ኢትዮጵያ ገብተሽ ሽማግሌ ተላካ ገባሽ፣ ሴት ልጅ ወለድሽ፣ ጽናት አልሻት። ከዛስ?
ከአሁን ተመልሼ ወደ ስደት መጣሁ።
ባልሽ ልታስተዳድሪ ለምን ልጅሽን አታሳድጊም? ለምን ተመልሰሽ ወደ ስደት መጣሽ? Already 9 አመት ሰራሽ፣ ከዛ መልሰሽ አመት ሰራሽ፣ 10 አመት።
የሞተው አዎ፣ ማለት ቤት ገዝቻለሁ ለእናቴ፣ እናቴ እየኖረችበት ነው። ግን በቃ የሆነ ንብረትም የገዛውበት ወንድሜ ሞቶ ያጣበት ንብረት ያንን ደግሞ አሁን ላለ ወንድሜ ልገዛ በቃ ካርታ ምናምን የቤት ካርታ አስይዤ ነበር የገዛሁት። ለዛ በቃ ግዴታ ስለሆነብኝ ነው የመጣሁት። ገብቶሻል?
አው ገብቶኛል። በጣም መልካም ደግ እናት ስለሆንሽ ልጅሽን ጥለሽ ለወንድምሽ ቤት ልትገዢ ነው። ወንድምሽን አንቺ ነሽ የወለድሽው፣ የወንድምሽ ኃላፊነት አለብሽ። ስለዚህ ለወንድምሽ ቤት ለመግዛት ምን ልትገዢለት?
አይደለም አቡዬ፣ ለወንድሜ ቤት ልገዛ ሳይሆን ያኛው ይሰማሻል አይደል ድምፄ?
አዎ ማሪ፣ ይኸው headphone ያደረኩት እኮ አንቺን ለመስማት ነው። ድምፅሽ ብዙ ስለማይሰማ headphone አድርጌ ነው እየሰማሁሽ ያለሁት።
ወንድሜ ቤት ልገዛለት ሳይሆን ያኛው ወንድሜ የሞተው በመኪና አደጋ ነው። አትይኝም? የሞተው ማለት ነው። ለሱ ሞተር ገዝቼለት ነበረ። ያን ሞተር አዲስ ናት እየነዳ ነው ወጥቶ የሞተው እና አሁን ይሄ ታላቅ ቤት ያለው በቃ ይማረራል ብዙ ጊዜ ነው። ቤተሰቦቼ በጣም ነው የምወዳቸው፣ በቃ ከራሴ በላይ ነው የምወዳቸው እና በቃ ይማረራል። እኔ እኮ ያስተማርኳቸው በእኔ ፊት ይነዳሉ። እኔ እኮ ዛሬ በቃ ወንድሜን አተን ንብረት አተን ንብረቱን በቃ ታውቂያለሽ፣ ፖሊስ እጅ ሲገባ መከራው ብዙ ነው። አይሰጡሽም፣ የራስሽ ነገር ነው አይሰጡሽም። ብዙ መከራ አየሁበት። በቃ አስጠልቶኝ ትቼ በቃ ወንድሜ የቤቱን ካርታ የእናቴን ቤት ካርታ ፕላን አስይዤ ሌላ ገዛሁለት። አትይም ተበድሬ ከባንክ።
ለምን ገዛሽለት? ለሌላኛው ለታላቅ ለሌላኛው ወንድምሽ ምን ገዛሽለት? ከባንክ ተበድረሽ
ለታላቅየው ገዛውለት።
ምን ገዛሽለት?
ሞተር ገዛውለት እንደራሱ ሌላ ገዛውለት።
ጎበዝ። ታዲያ አሁን
በቃ አይምሮ የሚፈልገው እሱ ነው። ሁሌ በቃ እናቴም በቃ እሱን ሲያዝኑላቸው አላስቻለኝም። አቡዬ ገብቶሻል። ከዛ በኋላ ደግሞ የግድ ደግሞ ይሄ ነገር ውጭ ወጥቼ ወይ ሰርቼ ካልሆነ ለመክፈል በጣም ነው የሚከብደው። በቃ ኢትዮጵያ ውስጥ ኑሮ እንደምታውቂው ነው። በቃ እናቴም አለች ልጄን ታሳድጋለች ብዬ በቃ በአንድ አመቷ ነበረ ጥያት የመጣኋት። በአንድ አመቷ ጥያት መጥቼ እየሰራው አቡዬ በማል ልጄን አያለው ብያት ማለት ነው።
አንድ አመቷ
2 አመት ሰራሁልሽ እና እዳውንም ከፍዬ ጨረስኩትና ለልጄ ማለት ነው አንድ ሻንጣ ሙሉ ሙሉ ልብስ ጨምሬላት፣ iPad ገዝቼላት፣ ለእሷ ብቻ ከ SHEIN ጠልቤላት አንድ ሙሉ ሻንጣ የሞላሁትን እቃዬን ሪፖርት ላይ አጣኋት። አገሬ
እቃ ምን ያደርግላት? እቃና iPad ምን ያደርጋል? እናት ከሌለች ለልጅ።
ይዤላት ሄጄ ከዛ ደግሞ በቃ ያለውን ነገር እኔም ደግሞ አዝኜ በቃ ምን አመጣለሁ ብዬ ሌላ ገዛዝቼላት ምን ብዬ ሰጥቻት ያው ተመልሼም ወደ ስደት መጣሁኝ። ታሪኬ እንደዚህ ነው።
ሄደሽ ነበር እንዴ? በአመቷ ጥለሻት መጥተሽ 2 አመት ሰርተሽ መልሰሽ ሄድሽ?
አዎ ሄድኩኝ። አሁን ቅርብ ጊዜ ነው የመጣሁት።
ቆይ መጀመሪያ የ1 አመት ልጅ ጥለሽ መጣሽ። 2 አመት ነው የሰራሽው?
አዎ 2 አመት ሰራሁ።
Okay፣ 2 አመት ሰርተሽ የ2 አመት ብሩ የባንክ ዕዳ ከፈለ፣ የሞተር አልከፈለም። የ2 አመት ደሞዝሽ የሞተር ብር አልከፈለም።
አረ ከፍዬ ጨረስኩኝ፣ ጨርሻለሁ።
ጎበዝ። እሺ አሁንስ ሌላ ምን ዕዳ ኖሮብሽ ነው መልሰሽ የመጣሽው? አሁኑ?
ዕዳ የለብኝም፣ ግን በቃ አቡዬ ትንሽ በቃ ልስራና እስቲ ገንዘብ ሊያዝ በቃ የራሴ የሆነ ነገር ልክፈት። ስቀመጥ አይምሮዬን ያመኛል፣ ሌላ ትዝታ ውስጥ እገባለሁኝ። ገብቶሻል? በእርግጥ ይሰራል ባለቤቴም ሰርቶ ያመጣል።
ምን ይሰራል ባለቤትሽ?
ስትቀመጪ ድርጅት ፋብሪካ ውስጥ ነው የሚሰራው።
ከዛ ደሞዙ ምን ያደርግበታል?
መካኒክ ነው የሚሰራው።
ደሞዙን ባልሽ ምን ያደርግበታል?
ማለት እዛ ባለው ሰዓት ያው ይረዳኛል፣ ለልጄም ለእኔም ልጄም ያስተምራታል፣ ለእኔ የሚያስፈልገኝን ያደርጋል። ግን በቃ የሆነ ስራ ገብቶሻል፣ ስራ እንዲኖረኝ ፈለኩ።
ለምንድን ነው የሚረዳሽ? እርዳታ እኮ አይደለም ይሄ ግዴታው ነው፣ የባልነት
ማለት ይሰጠኛል ማለት ለማለት ፈልጌ ነው። ይሰጠኛል፣ የፈለግኩትን ወስዳለሁ፣ ችግር የለበትም። እንደዚህ እንትን ያለበት ሰው አይደለም።
ማሬ የት ነበር የምትኖሩት? ማለቴ ሽማግሌ ልኮ ተጋብታችሁ ከቤሩት አርግዘሽ ከገባሽ በኋላ ተጋብታችሁ የምትኖሩት እናትሽ ቤት ነው ወይስ እናቱ ቤት ነው ወይስ እንደ ማንኛውም ባልና ሚስት ቤት ተከራይታችሁ ነው ትኖሩ የነበረው?
መጀመሪያ ተከራይተን ደብረ ዘይት ነው የምንኖረው። አትይኝም? ደብረ ዘይት ተከራይተን እናቴ እንዳልኩሽ ይህንን ልጅ በቃ በድንገት ነው ያጣችው። ያኛው ደግሞ በቃ ቤት ያለው ቤት አይቀመጥም፣ ወታደር ነው። በየቦታ ስራ ቦታ ይሄዳል። ልጄ ይህን ቤት የገዛሽው መተሻ አንቺ ካልኖርሽበት ልጅሽ ባለቤትሽ ካልኖረበት ቤቱን ሽጪው አለች። አልፈልግም።
ውዴ በእናትሽ አታብዢብኝ ጭንቅላቴ ላይ። ቆይ እኔ ስጠይቅሽ ብቻ ተናገሪ። ተከራይታችሁ ነበር የምትኖሩት?
አዎ።
ወታደር ታዲያ ማን ነው? ሌላ ሰው ለምን ትቀላቅያለሽ ታሪኩ ላይ?
ወንድሜ እናቴ ቤት ያለው እናቴ።
እኔ ግን ጥያቄ ስለ አንቺና ስለ ባልሽ ነበር። ተከራይታችሁ እየኖራችሁ ከዛ ለምን ተበታተናችሁ? እሺ።
አልተበታተንም። ከእሱ ጋር እየኖርኩ እናቴ ቤቱ ብቻዬን ነው የምኖረው። ቤት ሰው የለም። እኔ የፈለኩኝ ሰው ነው እንጂ ቤቱን አይደለም። አንቺ ካልኖርሽበት፣ ልጅሽ ካልኖረችበት ቤቱ እሸጠዋለሁ አለች። ስትለኝ በቃ እሺ ብለን ተጠቃለን መተን እናቴ ግቢ ሰርቪሶች አሉ። እዛ ቁጭ ብለን ከእናቴ ጎን ነበረ የምኖረው ከባለቤቴ ጋር። በቃ ባለቤቴንም ሳማክረው
ክራይ የለባችሁም ተመስገን። ክራይ የለባችሁ። ባልሽ company፣ ባልሽ በሚሰራው ድርጅት እየበላችሁ በፍቅር ልጆች እየወለዳችሁ ትኖራላችሁ። ታዲያ ምን አንቀልቅሎ ነው ከዚህ ያማረ ትዳር አውጥቶ አረብ ሀገር ያመጣሽ? አመስጋኝ ስላልሆንሽ ስለማታመሰግኝ።
አቡዬ ያመጣው
No, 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 no። ጥፋትሽን ካላመንሽ ህይወትሽ መቼም አይቀየርም። እድሜሽን ስደት ላይ ትጨርሻለሽ። አይገርምሽም? 9 ዓመት ቤሩት ሰራሽ መጣሽ፣ አመት ሰራሽ ገባሽ፣ 2 ዓመት ሰራሽ፣ ወልደሽ የ1 ዓመት ህፃን ልጅ ጥለሽ መጣሽ፣ እንደገና መጣሽ። መጀመሪያ ምክንያትሽ ለወንድሜ ሞተር ገዛው። ወንድምሽን አንቺ አልወለድሽውም። ወንድምሽ አካለ ስንኩል አይደለም፣ አካለ ጉዳተኛ አይደለም። ሰርቶ መብላት ይችላል። ሞተር ካማረው አንቺ ከባንክ እንደተበደርሽው ከባንክ ተበድሮ ገዝቶ ሰርቶ መብላት ይችላል። ነገ ሚስቱን ሲያስረግዝ የእሱን ልጅ ልታሳድጊ ነው። ነገ ሚስት ሲያምረው አንቺ ሚስት ጀንጅነሽ ከፍለሽ ልታመጪለት ነው።
ወንድሜ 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 የምትይው ምንድን ነው? አንደኛ ፈጣሪ ወንድምሽን የሞተውን ፈጣሪ ነፍሱን ይማረው፣ ፈጠረው፣ ንብረቱ ነው፣ መብቱ ነው፣ ወሰደው። ወንድምሽን አጣሽ። 4 ዓመት እኝኝኝኝ ስትይ ልትኖሪ ነው። ፈጣሪ ወንድምሽን ወስዶ ጥሩ ባል ሰጠሽ፣ ትዳር ሰጠሽ። አልፈልግም፣ እንካ ትዳሩንም ውሰድ፣ የሰጠኸኝን እንካ ልጅቷንም ውሰድ፣ ወንድሜ መልስ ነው እያልሽ ያለሽው። ፈጣሪ ምንድን ነው እያልሽ ያለሽው? ሰጠሽ፣ ትዳር ሰጠሽ። ወንድምሽን ከወሰደ በኋላ እሱ አይሳሳትም፣ መብቱ ነው፣ ወሰደ። ትዳር ሰጠሽ፣ ልጅ ሰጠሽ። የሰጠሽን ትዳር ዋጋ አልሰጠሽውም። ወንድም ለወንድምሽ ሞተር መግዛት በለጠብሽ። እና አንዳንዶቻችሁ ፈጣሪ ጥሩ ባል የሚያከብራችሁ የሚወዳችሁ ሲሰጣችሁ በጣም ቅብጥ ትሉና ዋጋ አትሰጡትም። አሁን አንቺ ንቀሽ ጥለሽ የመጣሽው ለወንድምሽ ሞተር ለመግዛት ብለሽ የሞቀ ትዳርሽን ጥለሽ የመጣሽው ነገ ዋጋውን የምታውቅ ጥሩ ሴት ያገኝና አንቺ ተመልሰሽ ሄደሽ ና ስትይው በቃ ዋጋዬን የምታውቅ ሴት አግኝቻለሁ ይልሻል። ገባሻ? ትዳርሽን አክብረሽ እንደመኖር ቤት ነው ሰርተሻል። ለሆዳችሁ ታንሳላችሁ። ሁለት ወጣቶች ሰርታችሁ አትበሉ። የበለጠ መስገብገብ የበለጠ መፈለግ ምን ያመጣል? የባሰ ኪሳራን ያመጣል። አሁን ልጅሽ አታውቅሽም። እናትሽ ልጅሽን ታሳድግልሻለች። አንቺ አረብ ሀገር ትንከራተቻለሽ። ባልሽ ደግሞ እዳ የለበትም አንቺን አመታት የመጠበቅ ብቸኝነት። ለምን ለዚች አጭር ህይወት አንቺ አረብ ሀገር ሄደሽ እሱ አንቺን ሲጠብቅ በብርድ ይሞታል። አንዷን ያገባልሻል፣ ይደሰታል፣ ህይወቱን ይኖራል፣ መብቱ ነው። አንቺ ስትስገበገቢ ብር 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 ስትይ እድሜሽን ትጨርሻለሽ አረብ ሀገር ላይ። That's it። እኔ ሽሩሩ አልላችሁ፣ ገባሻ? ሰው እናቱን አባቱን እህቱን ወንድሙን በአንድ ቀን ቤቱ ተቃጥሎ በእሳት አደጋ ያጣል። አንቺ አንድ ወንድም የዛሬ 4 ዓመት አጣው ብለሽ እስከ ዛሬ እያለቀሽ ነው። አሁንም የፈጣሪን እንጨት የፈጣሪን ዓይን በእንጨት እየወጋሽ ነው። ፈጣሪ አንድ ወንድም ወስዶብሽ ባል ሰጠሽ፣ ልጅ ሰጠሽ፣ ግን አላመሰገንሽውም። እኔ ሁሌ የሚቆጨኝ ነገር የወንድሜ ነገር ነው አልሽ። እንዴ ወንድምሽ አይሞትም? ጌታ ነው፣ ጌታ ነው ያንቺ ወንድም። ቀኑ ደረሰ ሄደ። በግድ በሰው ንብረት ያንቺ አይደለም ወንድምሽ የፈጣሪ ነው፣ መብቱ ነው። የፈለገውን ሰው በፈለገ ሰዓት የመውሰድ ሙሉ መብት አለው። ልጆቼን ከፈለገ አሁን የመውሰድ መብት አለው። የእሱ ንብረት ነው፣ ይውሰዳቸው። እድሜ ልኬን ቁጭ ብዬ እኘኛ አልልም። ትክክል ነህ፣ መብት ነው፣ ንብረት ነው። በፈለግክ ሰዓት ትወስዳለህ፣ መብቱ ነው። ያንቺ ወንድም ከሌላው ሰው በምን ይለያል? የማይሞት መልአክ አደረግሽው፣ ፈጣሪ አደረግሽው። 4 ዓመት ስታለቅሽ የምትኖሪው ይሄ ሀዘንን እንዲጥብቅ አድርጎ መያዝ ሀዘን ሌላ ሀዘን ሌላ ሀዘን ነው የሚመጣ። ፈጣሪ እንደውም መልካም ነው። 4 ዓመት እኘኝ እያልሽ እስካሁን ሌላ ሰው ያልወሰደብሽ ደግሞ እኮ ደግነቱ ማጽናኛ ጥሩ ባልና ልጅ ሰጠሽ፣ ጤነኛ ሙሉ አካል ያላት ልጅ። እሺ ሲሰጥሽስ እማታይ የማትሰማ ልጅ ሰጥቶሽ ቢሆን ኖሮ ምን ልትሆኚ ነበር? ስንት የምታመሰግኝበት ነገር እያለ በህይወትሽ ለተፈጠረ አንድ ሀዘን ቁጭ ብለሽ እስከ ዛሬ ታለቅሻለሽ። በእውነት አይ ልንገርሽ፣ አሁንም ቆፍጠን ካለች መቼም አትለወጭም። ለምንድን ነው ለወንድሞቻችሁ ሞተር መኪና ምናምን የምትገዙት? ለምንድን ነው ወንድሞቻችሁ የምታቀብጧቸው? እናንተ ያቀበጣችኋቸውን ወንድሞች የምታገባ ሚስት እዳ አለባት ወይ? እህቴ ሞተር ገዛች፣ እህቴ ታቀብጠኝ ነበር ሚስቴ ማቅበጭኝ ብሎ ሚስቱ ላይ ጭምልቅልቁ ሊወጣ፣ እናንተ የምታቀብጧቸውን ወንዶች የምታገባ ሴት የለችም፣ እዳ የለባትም ያቺ ሴት። እናንተ እንደ ሕፃን ልጅ እሹሩሩ የምትሏቸውን ወንድሞቻችሁን የምታገባ ነው። ቆፍጠን ያለውን በራሱ ሰርቶ የቆመውን ጀግናውን ነው ሁሉም ሴት ማግባት የምትፈልገው እንጂ ይሄ ከእህቱ ስርስር የሚለውን እህቱ ጥጦ የምታጠባውን ወንድ ማግባት የሚፈልግ ሰው የለም። ወንድምሽ አካል ጉዳተኛ ቢሆን እረዳሻለሁ። ሙሉ አካል ያለው ወንድምሽ እራሱ ሰርቶ አይገዛም። መጀመሪያ ተቀጥሮ ይሰራል፣ ደሞዙን ያጠራቅማል፣ ከዛ ይገዛል። ምንድን ነው እንዲህ ማጨመላለቅ ወንድሞችን? አይ
እውነትሽን ነው።
ዛሬ በእናንተ የለመዱትን እኮ ነው። ሚስቱን ነገ አረብ ሀገር እየላከ እህቱ አረብ ሀገር ሄዳ ሞተር ባጃጅ ሁላ የምትገዛለት ወንድም እኮ ነው። ነገ እያገባ ልክ በእህቱ የለመደውን ሚስቱን እየላከ ብር ላኪ የሚለው ሚስቱን ልጇ እንዳታሳድግ ከልጇ እየነጠለ እናንተ ታሰንፋላችሁም። የፈረደባት ሚስት ስትቃጠል ትኖራለች። መቼ ነው የምትሄጂው? ልጅሽ ስንት ዓመት ሲሆናት? እድሜሽም እየሄደ ነው። ሄደሽ አትወልጂም፣ አትደጋግሚም። ወልደሽ ቤት የሚያህል ነገር አለሽ። ተመስገን ብለሽ ቂጣሽንም እየበላሽ እየወለድሽ አታሳድጊም። ተመስገን ብለሽ በሰላም በፍቅር በደስታ ከእናትሽ ጋር ከባልሽ ጋር ከልጅሽ ጋር አትኖሪ። ምን ያንከራትትሻል ስደት ላይ በሰው ሀገር? አንዴ ወጠን የሰው ሀገር አግብተን የወለድንስ እሺ በቃ አግብተን ወልደናል። At least እኔ የሰው ሀገርም ብሆን ከልጆቼ ጋር ነኝ፣ አይቆጨኝም መቼም። የትም ገደል ብገባ ከልጆቼ ጋር ነኝ። አንቺ ልጅሽን ጥለሽ ነው የመጣሽው፣ ያውም ለማን ብለሽ? ለወንድምሽ ሞተር ለመግዛት። አይ አንቺ ሰው ከወንድምና ከልጅ ማን ይቀርባል? ለልጅሽ ሳትሆኚ ለወንድምሽ መሆን አትችይም። ወንድሜን ለማስደሰት ብዬ፣ ወንድሜን ሀብታም ለማድረግ ብዬ ልጄን ያለ እናት እንድታድግ አልፈርድባትም። ልጄ በእኔ ናፍቆት እንድትሰቃይ አልፈርድባትም። ፍጹም። ልጄን ጥዬ ሊያሰድደኝ የሚችለው ነገር ነፍስ ለማዳን፣ እናቴን ለማሳከም፣ ልጆቼን ለማሳከም ከሆነ ብቻ ነው። ወንድሜ ሞተሩን እጅ እግር አለው፣ ሰርቶ ራሱ ይግዛ።
ማለት ስመጣ ለእሱም ብቻ እንደዚህ ሳይሆን በቃ ለደርስ ሰርተሽ በቃ ገንዘብ ለመያዝ
እንግዲህ መብትሽ ነው። ማመን ካልፈለግሽ መቼም ህይወትሽን ማስተካከላችም። ስህተትሽን አምነሽ የሰራሁት ነገር እውነትሽን ነው፣ ስህተት ነው፣ እኔን ተይኝ፣ ለራስሽ ለብቻሽ እውነት ነው፣ ስህተት ነው፣ አለማወቅ ነው። ከዚህ በኋላ ግን ሀ ብዬ ከአሁን በኋላ ለራሴ መኖር ጀምራለሁ ብለሽ ወስነሽ ሀገርሽ ገብተሽ ልጅሽን አሳድጊ።
ትክክል ነሽ አቡዬ።
የአንቺ መገኛሽ ትክክለኛ ቦታሽ ከልጅሽ ጎን ነው በዚህ ሰዓት መሆን ያለበት።
እውነትሽን ነው አቡዬ፣ በጣም ነው የማመሰግነው። እውነት እሄዳለሁ፣ ከዚህ በኋላ እሄዳለሁ፣ ኑሮዬንም እኖራለሁ። እግዚአብሔር ይመስገን።
ከዚህ በኋላ ግን ፈጣሪን ይቅርታ ጠይቂው ደጋግመሽ። እሺ ይቅርታ፣ 4 ዓመት ኘኘኘኘ ስላልኩብክ ይቅርታ አድርግልኝ፣ የሰጠኸኝን ነገር ስላልቆጠርኩ ይቅርታ፣ ስለ ልጄ ሳላመሰግንክ፣ ስለ ባሌ፣ ስለ ጤናዬ፣ ስለ ወጣትነቴ፣ በህይወት ስለ መኖሬ ብለሽ ከዛሬ ጀምሮ ማልቀስ ማማረር ሳይሆን ከዛሬ ጀምሮ ህይወትሽን በምስጋና ነው መሙላት ያለብሽ። አመስግኝ፣ ይጨመርልሻል። እሺ።
እሺ አቡዬ፣ እሺ፣ እውነት።
አሁኑኑ በቃ ንቅት በይ። ድምፅሽ ራሱ የሆነ የሀዘንተኛ የአልቃሻ ድምፅ። ነቃ በይ፣ ገላሽን ታጠቢ። አሁን ሂጂና ነቃ በይ፣ ተመስገን አምላኬ ብለሽ ጩሂ። ይቅርታ አድርግልኝ እስከ ዛሬ ስላማረርኩክ በይ፣ ንቅት በይ።
እሺ አቡዬ።
እናቴ።
እሺ እናቴ፣ በጣም ነው የማመሰግነው። ክበሪልኝ።
ምንም አይደል የኔ ውድ፣ አይዞሽ።